ሲዳስሰኝ እጅህ ሕይወት ሲዳስሰኝ እጅህ ሳትነካኝ ሳትነካኝ አልውጣ ከዚህ ሳትነካኝ።
እንኳን ደህና መጡ። ስሞትን፣ ከየት እንደመጡ፣ እግዚአብሔር አምላክ በዚህ ስፍራ ያደረገውን ለጉባኤ ይናገራል።
ስሜ ሙሉነሽ ስሞሮ እባላለሁኝ። ከአዳማ ነው የመጣሁት። እግዚአብሔር የተባረከ ይሁን። የረዳኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ረድቶኛል። እግዚአብሔር አጽናንቶኛል። እግዚአብሔር አቁሞኛል። ለዚህ ቀን ደርሻለሁ። እግዚአብሔር ስሙ ይባረክ። ወገኖቼ፣ እኔ ከዚህ በፊት በ2007 ድንገተኛ የልብ ህመም ታምሜ ነበርና መጀመሪያ ከዚህ ልጀምር ብዬ ነው። ጌታ ያደረገልኝ በጣም ብዙ ነገር ነው። እግዚአብሔር አምላክ የተባረከ ይሁን። እሱ ስም ያለውንም ስም የሌለውንም በሽታ የተደበቀውን ሁሉ የሚገልጥ እግዚአብሔር መልካም አምላክ ነው። እሱ ታላቅ ነው። እውነት እግዚአብሔር የተደበቀውን ነገር፣ እኔም ማላውቀውን በሽታ ነው እግዚአብሔር የገለጠው። እግዚአብሔር አምላክ የተባረከ ይሁን። በድንገተኛ የልብ ህመም 2007 ላይ ታምሜ መጥቼ ነበር እዚህና እዚህ መድረክ ላይ እዚህ በፍራሽ ነበር እዚህ ተቀምጬ ነበረው። መቀመጥ አልችልም፣ መቆም አልችልም፣ መተንፈስ አልችልም። የተባልኩት የልብ ጡንቻሽ ተወጥሮ ሳምባሽ ላይ ስለተኛ ነው መተንፈስ ማትችዪው ተብዬ refer ወደዚህ ወደ አዲስ አበባ ሲባል በቀጥታ የመጣሁት እዚህ ነው። በቃ እኔ ሐኪም ቤትም አልሄድም፣ እዚህ church ነው የምመጣው። ነቢይ ኤርሚያስ፣ የእግዚአብሔር ሰው ነቢይ ኤርሚያስ ጋር ነው የሚሄደውና በኤልሻዳይ ፕሮግራም ነበረ የምመለከተውና መጣውኝ እዚህ ጋር በፍራሽ ይዘውኝ ነው የእግዚአብሔር ሰው ነቢይ ኤርሚያስ ጋር አምጥቶ ያስተኙኝ። ተነሽ ያለኝ የእግዚአብሔር ሰው፣ ተነሳሁኝ። ምንድን ነው የሚያምሽ አለኝ። ልቤን ነው የሚያመኝ አልኩኝ። አፍሽን ክፈች አለኝ። ዘይት ጠጣሁኝ። ልቤ ላይ እጁን ጭኖ ጸለየ። በዛች ሰዓት መንቀሳቀስ የማልችለው መራመድ ጀመርኩኝ። ከዚህ ወደዚህ እየሮጥኩ።
እስቲ ያሳይ፣ እንዴት ነበር የተኛሽው? እዚሽ ምንጣፏ ላይ። እግዚአብሔር ይባርክሽ። እንደዚህ ተሸክመውሽ ነበር ያመጡሽ። ይዞሽ የመጣ ቤተሰብ አለ አሁን?
አዎ፣ ልጆቼ ያሉ።
እስቲ ብድግ በይ። የእሷ ልጆች ይምጡ። የእሷ ልጆች።
ኤደን።
ኤደን፣ የቱ ጋር ነው ያለሽው? አይዞሽ፣ አትፍሪ። ፈራሽ? Okay። እሷ ነበረች ይዛሽ የመጣችው?
የእሷ ታላቅ ናት። እሷም አብራት ነበረች። ታላቆቿ አልመጡም ዛሬ እነሱ።
እንዴት ነበረ የነበረችው? እስቲ ንገሪ።
ተዳክማ ነበር።
እሺ።
እና መናገርም መቆም መሄድ ምናምን ያቅታታል በጣም።
ለምን ያህል ጊዜ ነበረ እንደዚህ የሆነችው?
በጣም ረዥም ጊዜ፣ ቢያንስ ሁለት እንደዛ ይሆን 2 ወር ይሆናታል።
ምንድን ነው በሽታው አሉ ዶክተሮች?
ልብ ነው፣ የልብ ጡንቻዋ ተወጥሮ ሳምባዋ ላይ ነው አሉ።
የልብ የት ነበር የተመረመረችው?
አዳማ።
የት አለ result ኡ?
በቀጥታ refer እዚህ ሲጻፍ እኔ ቀጥታ ሐኪም ቤቱን ትቼ እዚህ ነው የመጣሁት እና
የመጀመሪያው የታል?
የመጀመሪያው አላም ይሄንን ሳልናገር አላልፍም ብዬ ነው።
Okay፣ እሺ። በጣም
በዛ ሰዓት በ2 ደቂቃ ነው 2 ወር የተኛው ሴትዮ በ2 ደቂቃ በእግዚአብሔር ስም እግዚአብሔር ይባረክ።
በማን ስም? እስቲ እጆቻችሁን አንሱ።
እግዚአብሔር ይባረክ።
እጆቻችሁን ወደ ላይ አንሱ።
ይባረክ። ሃሌሉያ።
ከባድ የተባሉ ነገሮች ሁሉ ዛሬ ይቀልጣሉ በኢየሱስ። አንቺ ደግሞ በመኝታ መጣሽ፣ በሸክም መጣሽ። ቤተሰብሽ ተስፋ ቆርጦ ነበር።
በጣም።
እ?
በጣም።
2 ደቂቃ ያደረግኩት ዘይት ነው ያጠጣሁት አይደለ?
አዎ። አዎ። አዎ።
ተነሳሽ።
ተነሳሁኝ።
ያ ቱቦ ጠበበ ምን የት ገባ?
ምንም በቃ የት እንደገባ አላውቅም። እኔ አሜን አሜን።
እስቲ ክብር ለኢየሱስ። እሺ፣ ሌላ ጥያቄ ልጠይቅሽ። ምን ሆነልሽ አሁን?
አሁን የሆነልኝ ደግሞ አሁን በጥር 17 guest house ገብቼ ነበርና
እሺ።
እና በሽታ እንዳለብኝ አላቅም። ማለት ህመም የሚሰማኝ እኔ ህመም የእጢ።
የምን በሽታ? የእጢ።
እጢ እንዳለብኝ አላውቅም።
እሺ።
ግን እዚህ ማህፀኔ አካባቢ አንዳንዴ እንዲህ ሲወጋጋኝ፣ እንዲህ ሲጠዘጥዘኝ amoxicillin ገዛና ዝም ብዬ ወስደውና ሲተወኝ እተዋለሁኝ።
ዶክተር በራሴ ዶክተር በራሴ ማለት ነው።
በቃ ዝም ብዬ። አዎ፣ በራሴ።
እሺ።
እና ለብዙ ጊዜ ለረዥም ጊዜ እንደዛ ነው የምጠቀመው። ለምን ሐኪም ቤት ሄጄ አሁን ሐኪም እጢ ያለብሽ ወይ ወደ ሌላ ግን እጠራጠራለሁ። ይሄ ነገር ወደ ሌላ ነገር ይቀይርብኝ ይሆን እልና እንዲሁ ዝም ብዬ በራሴ ግምት ማለት ነው።
መልእክት ነገርኩሽ?
እና እንደዛ እያለሁኝ ለካ እጢው እየጨመረ ነው የሚሄደው። እና ምንድነው ከዛ በኋላ ለ4 ዓመት ጎንበስ ብዬ የጣቴን የእግሬን ጣት አልደርስም።
እጄ እዚህ ጋር ነው የሚቀረው፣ እዚህ ጋር ነው የሚቀረው። አሁን ይኸው እዚህ እየነካው ነው። እና ምን በጣም የሚገርመኝ ነገር እኔ ገና guest house ስገባ፣ እውነት ክርስቶስ ምስክሬ ነው፣ የገባሁ ዕለት ራሱ የረሳሁትን እያስታወሰኝ ነበር። መጠስጠስ ጀመረኝ ሌሊት ላይ። ይሄ ተወኝ ህመም ዛሬ ለምንድን ነው የሚጠዘጥዘኝ የሚያመኝ? መድኃኒት አልያዝኩም። ነገር ግን እዚህ እግዚአብሔር ሰው አለ ይጸለይልኛል። በሽታዬ እንግዲህ እየቀለጠ ነው ማለት ነው።
መድኃኒት አልያዝኩም።
አሜን። አዎ።
ግን
በቃ እዚህ እግዚአብሔር ሰው አለ እድናለሁ ብዬ አሜን።
መድኃኒት አልያዝኩም። ግን አሜን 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 አሜን። እሺ።
እና እኔ እጄ ያጠረ ይመስለኝ ነበር የማልደርስበት ለምን እንደሆነ አላውቅም ነበረና እዚህ ጋር ሳጎነብስ እግሬን አልታጠብም፣ ወደ ታች ዝቅ ብዬ ጣቶቼን አልነካም። ለካ እዚህ ጋር በጣም ተቆልሏል። እኔ ደግሞ ቦርጭ ይመስለኛል። ምን አለኝ እግዚአብሔር ሰው፣ ቁሚ አለኝ። ልክ በቃ እንደዚህ ቁጭ ብዬ ጭንቅላቴን ነካና አንድ ደግሞ በጣም የገረመኝ ነገር የመንፈስ የአሪሷ እመቤት ምን ግንኙነት አለሽ ብሎ ሲለኝ በጣም ደነገጥኩኝ። እኔ የአሪሷን እመቤት እዚህ መድረክ ላይ የእግዚአብሔር ሰው ተቃውሙ እያለ ሲል ነው የማውቀው እንጂ አላውቃትም። እኔ ከክርስቲያን ቤተሰብ ነው። እኔ አምልኮ የለ፣ አባት እናቴ እንደዚህ አይነት ነገር አያውቁም። እንዴ እኔ እግዚአብሔር ሰው አላውቅም ነው ያልኩት በዛ ሰዓት። አታውቂም ብሎ መንፈሱን ገሰጸው። ከላይ ላይ ያ መንፈስ ተሰበረ።
ከዛስ?
አሜን። ከዛ ነፃ ወጣሁኝ። እግዚአብሔር ይመስገን።
ሄደሽ ተመረመርሽ ወይ?
አልተመረመርኩኝም። ከዛ በኋላ እንዴ የቆምኩበት ምን አለኝ እግዚአብሔር ሰው፣ ሆድሽ ምንድን ነው አለኝ። እንዴ ሆዴ እኮ ምንም የለውም ባዶ ነው። እኔ ደግሞ የተጠራጠርኩት እንዴ ዛሬ ደግሞ ምን አይነት ጥያቄ ነው የሚመጣው? ሆዴ ባዶ ነው ምንም የለውም ባዶ እኮ ነው ስለው እጢ አለኝ። የእጢ መዓት ቀለጠ አለኝ። እግዚአብሔር ይባረክ። በእውነት እዛው አረጋግጬ ነው የወጣሁት። ሃሌሉያ ሃሌሉያ። እዛው መዳኔን አረጋግጬ እግሬ እጄ እግሬን መንካት ጀምሬ ቁጭ ማለት ችዬ ማጎንበስ ችዬ ከዛው ፈውሴን ተቀብዬ ወጣሁኝ። እግዚአብሔር ይባረክ። ሌላው ደግሞ በጣም የምፈራው ምን ብዬ ነበር? እግዚአብሔር ሆይ እኔ የማላውቀው በሽታ በውስጤ የተሰወረ በልጆቼም በዘሬም ላይ ያለ ነገር እግዚአብሔር ከዚህ ሰዓት ጀምሮ በቃ እኔ ይነቀል አልፈልግም። እኔ የስኳር ህመምን በጣም ፈራለሁ። የባለቤቴን ቤተሰቦች የጨረሰ ነውና ይሄንን በሽታ በቃ ወደ ዘሬ ወደ እኔም እንዳልፍ በቃ ጌታ ሆይ ጣልቃ ግባ ነበረ። በእርግጥ የእግዚአብሔር ሰው ደግሞ ይህንን መልእክት ካመጣ በኋላ ስኳር ተነቀለ ብሎ ተናገረኝ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር ከዘሬ ላይ ስኳር ነቅሏል። የለም ነፃ ወጥቻለሁ ከነ ቤተሰቤ። እግዚአብሔር ይባረክ። እግዚአብሔርን አመስግኑልኝ። እግዚአብሔር የገባልኝ የተስፋ ኪዳኖች አሉኝ።
ንገረኝ።
እግዚአብሔር ደግሞ የተናገረኝ የተስፋ ኪዳኖች አሉኝ። ያ ሲፈጸም ደግሞ መጥቼ መሰክራለሁ። የረዳኝ እግዚአብሔር፣ የተደበቀውን የገለጠ እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ያያል። እኛ ባናውቀውም የተደበቀውን ያያል። ወገኖቼ እኔ ቦርጭ እየመሰለኝ ተሸክሜ ነበረ ምኖረው። እውነት ሐኪም ጋር አልሄድም ነበር፣ ግን እግዚአብሔር ራራልኝ፣ ራርቶ አቀለጠው። እግዚአብሔር ይባረክ። የእግዚአብሔር ሰው ነቢይ ኤርሚያስ እግዚአብሔር ይባርከው፣ ጸጋውን ይጨምርለት። በእውነት እኔና ቤተሰቤ በቤቴ ስለሱ በጣም እንጸልያለን። ይህን ቀን ሙሉ ደከመኝ፣ የድካም ፊት እንኳን አይታይበትም። ጸጋውን እግዚአብሔር አሁንም ይጨምርለት። እውነት እግዚአብሔር ይባርከው። በሱ የተገለጠው ጸጋ አሁንም ይቀጥል፣ ይጨምርለት። አገልጋዮቹን ሁሉ እግዚአብሔር ይባርክ። እኔ እዚህ ቤት ከመጣው ጀምሮ እግዚአብሔር ብዙ ነገር አድርጎልኛል። ብዙ ነገሬን ትቻለሁኝ። ብዙ ስብራት ተጠግኗል። ብዙ ሐዘኔን ትቻለሁኝ። እግዚአብሔር አጽናንቶኛል። እውነት እኔን የምታውቁኝ የማታውቁኝ እግዚአብሔር አጽናንቶኛል። ጣልቃ ገብቶ ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። እግዚአብሔርን አመስግኑልኝ።